የበለጠ ደግሞ ግራ አታጋባኝ አንተ ደግሞ።
ምን ነው ግራ ያጋባሽ? በህይወት መኖር አለመኖሬ ምን አደረኩሽ?
አላቅልህም። ውሽ አሁንስ ይሄ ንግድ እንደው ምን ይሻለኛል እንዴ? ባስበው ባስበው ሂሳቡ አልመጣልሽ አለኝ።
አንቺ ለምን ታስቢዋለሽ? ዝም ብለሽ አሰሪም እንዴ?
መኪና ውስጥ ሰው መጫን መሰለህ እንዴ? ይሄ እኮ ንግድ ነው። እንዴት ነው ሳላስብ ዝም ብዬ የምሰራው?
እንደ እስከ ዛሬው ነዋ። ስላሰብሽው እኮ ነው የተምታታብሽ። ቆይ ምን ማድረግ ፈልገሽ ነው?
ትርፍና ኪሳራዬን ለማወቅ ገቢና ወጪን መለየት አለብኝ። ኡፍ አሁን እንዴት አድርጌ ነው እሱ የምለየው?
በጾታ ነዋ። ገቢውን ወንድ ወጪውን ሴት ማድረግ አትችይ?
እሱን ዘዴ እዛ ተሳፋሪዎችህ ላይ ተጠቀምበት። የተምታታብኝ እኮ ገንዘብ ነው።
ለምን እኔ አልይዝልሽም? እንዳይምታታ አደርገዋለሁ።
ተው እንጂ ለአንተ አምኜ ሰጥቼ ከመምታታት አልፌ ልበድ አጭበርባሪ።
ኧረ ረዱ እኔን አታምኝኝም
በደንብ አድርጌ ነው እንጂ ማምንህ
እኮ። ታዲያ እኔ ጋ ይሁንልሻ።
የማምንህ እኮ የባሰ እንደምታጭበረብረኝ ነው።
ኧረ ይደብራል። አግዝሽ ባልኩሽ እኔን አጭበርባሪ።
ችግር የለም ራስህን አግዝ። ሂድ ውጣልኝ አልኩህ እኮ። እዚህ እየነዘነዝክ የበለጠ አታምታታኝ።
አሁን እኔ ምን ተናገርኩሽ? ዝም ስልሽም ትረበሻለሽ እንዴ?
አዎ ውጣልኝ። የምጽፈው የባልትና ዋጋ እንጂ ገንዘብ የምቆጥር መስሎ ልዘርፈኝ ነው? አቡዬ ይቅርታ የኔ ጌታ፣ ጮኩብህ አይደለም? ውሽ ግራ ገብቶኝ እኮ ነው። መፍትሄ
ከዚህ እኮ ነው እኔ ቢሮ መዘብዘፍ የሚባል ነገር የሚያስጠላ። ያው ስራ የለም። ኧረ God፣ ኧረ God፣ እባክህን፣ ኧረ እባክህን አንድ የሚገዛ ሰው አምጣና እንደው ከእሱ ጋር እየተዳረቅኩም ቢሆን ጊዜ ልፍጅ። አይ ጣጣ፣ ምን አይነት ሞኝ ሰው ነኝ! እንዴት እንቅልፌን ጨርሼ እመጣለሁ? እዚህ ግማሹን አልተኛም ነበር እንዴ? ወይ ራሴን ከፎቅ ላይ እየወረወርኩኝ ልደበር እንዴ? ኧረ ለነገሩ ሰው እኔን ከማዳን ስልኬን ለመዝረፍ ነው የሚከበኝ። ይኸው አላልኩ፣ ገና ሳልወረወር ስልኬን ሊዘርፉ መጡ። ይግቡ።
ጤና ይስጥልኝ።
ጤና ይስጥልኝ።
የሪል ስቴቱ ቢሮ ይሄ ነው?
አዎ አዎ ነው። ግቡ ግቡ።
እሺ፣ ቤት መግዛት ፈልጌ ነበር።
ቤቱን መግዛት የፈለግከው ለምንድን ነው?
ማለት?
ገዢ አሳማኝ ምክንያት ካላቀረበ ቤቱን አንሸጥለትም። እንዴ ለወንጀል ቢሆንስ የፈለግከው? በኋላ ለወንጀለኛ ሸጣችሁ ተብለን መወቀስ አንፈልግም።
አልገባኝም። እኔ ልኖርበት ነው።
Okay፣ ከዚህ በኋላ እንደው ምን ያህል ዓመት ትኖራለህ?
እሱንም አላውቅም።
ይህንን ነው የምልህ። ልክ ከዚህ ገዝተህ እንደወጣ በር ላይ ብትሞትስ ከሰርክ ማለት አይደል?
እሱማ ግን ምን ማድረግ እችላለሁ ከሞትኩ?
መቀበር ነዋ። ግን ቤቱን ገዛው ብለህ ሞተህ ከምትከስር ለእኔ ብትሰጠኝ ደስ ይለኛል። ኧረ ስቀልድ ነው። ግን ከቁም ነገር ወስደህ ብትተገብረው አይከፋኝም።
ለማንኛውም ቤት መግዛት የምችልበትን አማራጭና ሂደቱን ለማወቅ ፈልጌ ነው።
ይኸውልህ ሂደቱ እንዴት መሰለ? መጀመሪያ ከቀበሌ ሄደህ በህይወት ለመኖርህ ማረጋገጫና ያው ምስክር የሚሆኑ 5 ሰዎች ይዘህ ትመጣለህ። ምክንያቱም ያው በህይወት መኖር መረጋገጥ አለበት። በኋላ ቤቱን ለሞተ ሰው ሰጣችሁ ተብዬ መከሰስን አልፈልግም።
እንዲህ አይነት ህግ አለ እንዴ?
እንዲህ አይነት ህግ አለ እንዴ ተብሎ አይጠየቅም። ህግ እኮ ይታደሳል፣ ይፈርሳል። በዚህ ላይ ደግሞ ዋናው ነገር የንብረትህ ዋና ወራሽ የምሆነው እኔ ነኝ።
አንተ ማን ስለሆንክ ነው የኔን ንብረት የምትወርሰው?
ማን እንደሆነ ልፈለግ ወገንህ አይደለው እንዴ? እኛ አበሾች ግን ለምንድን ነው የምንጨካከነው? ለማንኛውም እዚህ መስሪያ ቤት ስቀጠር ከገዢዎች ትወርሳለህ ተብዬ ነው የገባሁት። አካሄዱ ይሄ ነው እንግዲህ።
እና የራሳቸውን ቤት ያወርሱሃ። ምን አይነት አሰራር ነው?
እኔም እኮ እምቢ ብዬ ነበር፣ ግን ህጉ መከበር አለበት አሉ።
ምን ታመጣላችሁ ባላከብር?
ክብሩን በዱላ ይገለጽልሃል።
እዚህ ነው እንደሚደውልኝ። እጭ Hello ፍቅሩ፣ አንድ ጊዜ መልሼ ልደውልልህ፣ ስልኬ ላይ ሂሳብ እየሰራው ስለሆነ ነው።
Oh sorry፣ የማግዝሽ ነገር ካለ ግን በቃ ንገሪኝ እሺ። ስሪ በቃ።
ምንድን ነው ያለው? የማግዝሽ ነገር ካለ ንገሪኝ። Hello ፍቅሩ፣ ፈልገኸኝ ነው እንዴ?
Free ከሆንሽ ሻይ እንድንጠጣ ነበር።
ቤት ውስጥ ትንሽ ስራ ይዤ ነበር፣ ግን በጣም ካማረ ናና ቤት ውስጥ እኔ በደንብ አፈላልሃለሁ።
የሚመችሽ ከሆነማ ደስ ይለኛል።
አዎ ይመቻል። ኧረ ወንበሩ ላይ ካልተመቸ ሶፋ ላይ መሆን እንችላለን።
ሶፋ ላይ ምን ልታረጉ ነው?
ምን አገባሽ? የእርጎ ዝንብ።
አይ ልትላፉ ከሆነ ስትላፉ ሻዩን እንዳደፉት ብዬ ነው።
ምን አላፋን? ለስራ እንጂ ለልፊያ አልተቀጣጠረን።
ስራውንም ቢሆን ስትሰሩ እንዳደፉት።
የምን ስራ?
እንዴ እኔ ምን አውቃለሁ?
በይ ቤቱን አጸዳጂና ቶሎ የሻይ ማፍያውን እጠቢ። ሳይመጣ ቶሎ በርበሬ ልደልዝበት።
ኧረ ረዱ እንዴ ሻይ በድልዝ ልጋብዡ ነው። በቃ ይሄ ፈጠራማ በቃ ቪዲዮ እንሰራበታለን። እሺ
ከዛስ ካፌ ከፍተሽ ልትሸጪው ነው? በጭባጫ። እሱ ለግብዣ አይደለም የሚመጣው፣ ለስራ ነው። እምነግደውን ንግድ ያክስረኝ አያክስረኝ ሂሳብ ሰርቶ ሊነግረኝ ነው።
እና ሂሳብ ለመስራት ሻይ ምን ያደርግለታል?
ሂሳቡን እንደ ዳቦ እንዲነክርበት። አሁን ስራውን ታግዥኛለሽ አታግዥኝም?
እሱማ አግዝሻለሁ፣ ችግር የለውም። ግን ቆይ ከከሰርሽ ንግዱ ልታቆሚው ነው?
አይ ከልጅሽ ጋር አስተኛዋል።
እዚህ ቅናሽ ቤት አሳየን።
ኦ አዲስ ተጋቢዎች ናችሁ እንዴ? እንዴት ለመጋባት ደፈራችሁ ግን?
ያው አቅደን ስለነበር ነው።
እንዴ ትዳር ደግሞ በእቅድ ሆነ እንዴ? ድንገት ጽንስ ሲፈጠርባችሁ አይደል እንዴ የምትጋቡት? ይህንን የዘልዛሎች ወግና ባህልማ አትጣሱ እንጂ።
አንተ ከወለድክ በኋላ ነበር ያገባው?
ከተወለድኩኝ ተሞኛችሁ ባትጋቡ ይሻላችሁ ነበር። ይኸው ለወጪ ነው የተዳረጋችሁት። ቤት ምናምን ምናምን ከምትሉ ገንዘባችሁን አትበሉበትም እንዴ?
የምግብ ችግር አለብህ ልበል? ገንዘብ እኮ ያው እኛ እንጠቀምበት ነው የተፈጠረው። ሌላ ታምር የለውም። ማስቀመጡ ምን ያደርጋል?
አዎ ቶሎ ነው የምጠግበው። በነገራችን ላይ በደንብ ሳያችሁ እናንተ ቤት አይደለም የሚያስፈልጋችሁ፣ ቆንጆ የትዳር አማካሪ ነው የሚያስፈልጋችሁ።
የምታውቀው አማካሪ ካለ ታገናኘናለህ።
አዎ እንዴ እኔ ያለዋ የአዳዲስ ባለትዳሮችን ትዳር ነፍስ የዘራውባቸው እኔ ነኝ። ስለዚህ የእኔ ምክር በጣም ያስፈልጋችኋል። የከበዳችሁን ነገር ጠይቁኝ።
ጥሩ። አዲስ ተጋቢዎች ምንድን ነው የሚጎላቸው?
መረጋጋትና እህል። አንዳንዱ ተጋቢ እኮ አሁን አማቾቹ ቤት ለሰላምታ እያለ በማስመሰል እየሄደ እኮ ምግቡን በልቶ ነው የሚመጣው።
እውነትህን ነው።
አንዱ እንደውም እንደዚሁ አማቾቹ ቤት ሄደልህና መሶብ ይከፍታል፣ እንጀራው ጥጥ። ከዛ ከኋላ አማችየው አንተ ምን እየሰራ ነው ይሉታል። ጥጡን ፈትዬ ጋቢ ላለብሶት ነው አላለም።
እና አመኑት።
የኔ ወንድም ስልኩን እሰጥህና መጨረሻውን እሱ ይነግርሃል። እሺ ይኸውላችሁ በዋናነት ደግሞ ትዳር ውስጥ ስትገቡ ፍሪጅ የሚባል ነገር እንዳትገዙ።
ለምን?
ባልየው ክፍት ብሎት እንደው ፍሪጁን ደገፍ ሲለው ትዳራቸው ቅዝቅዝ። እዚህ ስንቱ መሰለች ትዳሩ ጀላቲ ሰርቶ እየመጣ እባክህ ጩቢት ያሙቅልን፣ እባክህ ጩቢት ያሙቅልን የሚሉ።
እና በምንድን ነበር የምታሞቅላቸው?
በስቶቭ። እናንተ ልጄ ለመሆኑ ባለ ስንት መኝታ ነው ለመግዛት የፈለጋችሁት?
በነገራችን ላይ ገንዘቡን በ cash ነው የምትቀበሉት?
Of course እንዴ፣ ከእናንተ በፊት የነበሩ ሁለት customer ኦችም እንዲሁ በ cash ከፍለው የሚሄዱት። እንደዛ ማድረግ ትችላላችሁ።
ስለዚህ እዚሁ እንክፈልሃ።
አዎ ይቻላል። ያው የማማከሯን የሰራውባትንም ጨምር አድርጉባት።
ቅድሚያ ያማከርክበትን እንካ።
ስንት አሰብሽ?
ካስረዳውሽ ውስጥ የከበደሽ ነገር አለ?
አዎ፣ አንተን ባዶ ቤት ማስቀመጤ ነው የከበደኝ። ቆይ ሻዩን ላምጣ።
ረዱ፣ እኔ ሻይ ለመጠጣት እኮ አይደለም የመጣሁት፣ አንቺን ለማግኘት ነው። ይልቅ አሁን ስራሽን እናስቀድም። ካስረዳውሽ ግልጽ ያልሆነ ነገር አለ?
አረ በደንብ ነው የገባኝ። እጄ ላይ ገንዘብ አልበረክት ስላለኝ በቃ ስለከሰርኩኝ ንግዱን ላቁመው እያልኩ ነበር።
ከስረሽ እኮ አይደለም፣ የሂሳብ አጠቃቀምሽ ነው። የንግድ ሂሳብሽን መለየት አለብሽ። ትርፍና ኪሳራሽን ለመለየት ደግሞ detail analysis ቁጭ ብለን እንሰራለን።
ደስ ይለኛል። ሌላው ግን ያልመለስክልኝ ነገር ሻዩን እዚህ ነው አይደል የምንጠጣው? እንዳይገነፍል ላመጣው ስለሆነ ነው።
ሻይ የሚገነፍልብሽ ከሆነማ ሻይ ቅጠሉም ይጓጉልብሻል ማለት ነው።
አይ፣ ማፍያ ውስጥ ያለው ይፍላ ብዬ ሌላ አዲስ አልጨመርኩበትም። እሺ፣ እና እንዴት ነው የማደርገው ሂሳቡን?
ይኸውልሽ መጀመሪያ ግብአቶችሽን ጠቅላላ ትዘረዝሪያለሽ። ለምሳሌ ቅመም ስትገዢ የቅመሙ ዋጋ ስንት ነው? ከሱ ምን ያክሉን ታተርፊያለሽ? የበርበሬ ዋጋ ስንት ነው? ምን ያክሉን ማትረፍ አለብሽ ማወቅ አለብሽ። የተሸካሚ፣ የአስፈጪ፣ የአንቺ ጉልበት ስራ፣ የማሸጊያ እነዚህን ሁሉ ዋጋዎች ዘርዝረሽ ታወጪያለሽ። ከዛ በኋላ ነው የአንድ የታሸገ በርበሬ ዋጋ ምን ያክል ነው፣ ትርፉስ ምን ያህል ነው ብለሽ መለየት ያለብሽ። የምለው ገብቶሻል?
ቆይ ግን ውሮ ምን አስባ ነው እንደዛ ስትላፉ ያለችው? አንተ ግን እንደዚህ ታስባለህ? ኧረ አንተ አታስብም፣ ታስታውቃለህ።
ምን እያሰብሽ ነው ረዱ?
ሌላ ነገር እያሰብሽ ያልኩሽን ነገር አልሰማሽኝማ።
ሰምቻለሁ። እንዴ እረዱ ምን እያሰብሽ ነው አይደል ያልከኝ?
ከዛ በፊት ስለ ገንዘብ እያወራን ነበር፣ ምን ማድረግ እንዳለብሽ። ልብሽ ከኔ ጋር አይደለም እንዴ?
እንዴ ልቤማ አንተ ጋ ነው ስልህ የሌላ ነገር አይደለም፣ የሂሳቡን ነው።
ሌላማ ምን ይሆናል? ለዛ አይደል የሂሳቡን አሰራር ማስረዳሽ።
እኔማ ተረድቻለሁ። ይቺ እኮ ቀላል ናት። ይችን እንደዚህ ያወሳሰበችብኝ።
ከገባሽ ቀጣይ ምንድን ነው ማድረግ ያለብሽ?
የጣድኩትን ሻይ ማውጣት።
እንዴ የት ነው ያለሁት? ፓስፖርቴስ?
አይዞህ እዚሁ ሀገር ውስጥ ነው ያለው።
እጮሃለሁ ብትል ጩኸት በደንብ እንዲሰማ ከዚህ ፎቅ ላይ ነው የምንወረውርህ።
ታግቼ ነው እንዴ? ቆይ ታግቻለሁ ብዬ ቪዲዮ ብንሰራ ሆነ ስንት ስንት ይደርሰናል?
ደፋር! ጭራሽ ከኛ ጋር መካፈል ያምራል።
ነፍስና ስጋዬን እኮ አስይዤ ነው የምወራረደው። እንዴ ትቀልዳለች እንዴ? ይኸው በዚህ የምትስማሙ ከሆነ ተስማሙ፣ አለበለዚያ ግን በቃ ስራው ይቅርብኝ።
ወሬ አታብዛ። አሁን ገንዘቡን አምጣ።
የምን ገንዘብ? አሃ ቅድም መድኃኒቱን ሰጥታችሁ ስተኛ በእኔ ሲሸቅሉ ነበር ማለት ነው። በእኔ account ገንዘቡ ገብቶ ነው አደለ? ይኸውላችሁ እኩል ድርሻ ድርሻችንን ነው የምንካፈላት።
ስማ፣ እኛ የስራ ሰዎች ነን። ሰውን መጉዳት አንፈልግም። ቤት የሸጥክበትን ብር ስጠንና እንሂድበት። ትዕግስታችንን አትፈታተነው።
እሞታታለሁ እንጂ ድርሻዬን ሳትሰጡኝ ከዚህ ንቅንቅ አትሏትም። እሺ ቆይ ለመሆኑ ስንት ነው የተሰበሰበው? እንዴ! ኧረ እንዴ ምንድን ነው? ጥርሴን አርግፈሽ ልትሸጪው አስበሽ ነው እንዴ? የለኝም እኔ።
አንተ አትፈታተን ስትባል አትሰማም እንዴ? እኛ እኮ መሳቢያ ውስጥ ብሩ ፈልገን ስላጣ ነው እንጂ አንነካም ነበር።
ክብሬን ነው። እንደዚህ ፊቴን ሳኮ ካረግሽው በኋላ የፈለ ነገር ብታመጪ ድርሻ እንዴ! ይቅርታ ዞሮብኝ ነው። ይኸው ለእሷ የነገርኳትን ልድገምልህ።
እኔ ደግምልሃለሁ። ቤት የሸጥክበትን ብር የት ነው ያደረከው?
እንደዚህ የምቀጠቅጡኝ ድርሻዬን ውሰዱት በቃ አንድላችሁ ነው አይደል? በታሪክ አልፋታችሁ። ድርሻዬን ስጡኝ፣ ድርሻዬን።
አንተ አሁን ሁለት ምርጫ ነው የምሰጥ። ቀጥቅጠን ገለን ነፍስን ከምታጣና ከብሩ ምረጥ።
ብሩን ስጡኝ።
ወይኔ ፍቅሩ ግን በጣም የተለየ ሰው ነህ። አደላለዝህ ራሱ እንደ ሌሎች ወንዶች አይደለም፣ ለየት ይላል።
ምኑ ተለየብሽ?
አደላለዝህ ዘነዘና ስትይዝ ራሱ የጣቶችህ አጣጣል ልክ እንደ እስክሪብቶ ናቸው፣ ይለያሉ። ቶሎ ይደቅልህ ይሆን?
በርበሬ እስከ ዛላው በሚፈጭበት ዘመን መደለዝሽ ጉልበት ማባከን ነው።
ዋይ ፍቅሩ ወድጄ መሰለህ። እናቴ ልትሞት ስትል አደራ ብላኛለች። በርበሬ ሲደለዝ ነው የሚጣፍጠው፣ ደልዢ ብላ ቃል አስገብታኛለች። ይሄ ነገር ግን በጤና ላይ side effect ይኖራል እንዴ?
ይኸውልሽ ደጋግመሽ ዘነዘና በያዝሽ ቁጥር የጣትሽ አሻራ እንዳይጠፋ።
Oh my God፣ እንደዚህም አለ እንዴ? እና ታዲያ ምን ይሻላል? በርበሬውን እንደ ቃሪያ እንብላው
ይሻላል ብለሽ ነው? ሌላው ደግሞ ምርትሽን ስትሸጪ የሳምንት target ያስፈልግሻል። የሳምንት ተርፍሽን፣ ከዛ የወር፣ ከዛ የዓመት እያልሽ መለየት አለብሽ። አለበለዚያ ልፋትሽ ሁሉ ዋጋ የለውም።
ባህላዊ አሰራር እየሰራው ተቸገርኩ።
የሆነን ስራ ሳይንሳዊ ባልሆነ መንገድ እንሰራና ልክ ስራው ሲበላሽብን ባህላዊ አሰራር እየሰራን ነው እያለን ባህሉን እናንቋሽሻለን። ይሄ አስተሳሰብ ደግሞ ልክ አይደለም።
ወይ አንተ ሰው ድንቅ ነህ። እንደዚህ ምጡቅ የሆንከው ውጭ ሀገር ነው አይደል የተማርከው?
ኧረ እኔስ እዚሁ ነው የተማርኩት።
እኔም እዚሁ እኮ ነው የተማርኩት። አየህ እንዴ የተማርን ሰዎች understand ካልተደራረግን ማንም understand ሊያደርገን አይችልም።
የት ነው graduate ያደረግሽው?
አይ የዛ ቀን አልሄድኩም። እጅህ እንዳይላጥ ላግዝህ።
ኧረ ችግር የለውም፣ ቆዳዬ እንደ ልቤ ነው።
የሚገርም ነው። እንደ ልቤ ይታዘዝልሃል ማለት ነው።
ሳይሆን ስስ ነው ለማለት ፈልጌ ነው። ቶሎ ነው የሚላጠው።
እና በልብህ አትወቅጥበት።
ስራ ብለን የወጣ ነው። አናሳዝንህም? ለምን ታንገላታናለህ?
በቃ እንሂድ እባክሽ።
እንዴ ወዴት ነው የምትሄዱት? ሳትረዱኝ? አረ የሆነ ነገር አስቡልኝ እንጂ።
እንደውም ለቤተሰብ ደውለህ ብር አስልክ ወይ እኛ በመስኮት እንላክህ።
ቤተሰቤን ስለማታውቁት ነው። ለአቅመ ከእጅ ወደ አፍ እንኳን አልደረሰም። ገና ከእጅ ወደ ኪስ ናቸው።
ዝም ብለህ ደውል፣ እንዳልደውል።
Hello አባ።
ደግሞ ምን ሆነ ቀልብህ?
Dad፣ እውን ሆነ እኮ። ለካ ቀልቤ የነበረው ለዚህ ነበር። ይኸው ሌቦች አግተው በጩቤ ወጋግተውኛል። እኔ እንጃ ካሁን በኋላ ውሃ ስጠጣ እንደ Tom and Jerry ሳላፈስ አልቀርም።
ኧረ ታፈሳለህ ታፈሳለህ። የገዛ ወሬ ቆዳህን አሳስቶብህ ነው እኮ ቶሎ የተቀደደላቸው።
ጋሼ ይሰማሉ? ልጆትን የሚፈልጉት ከሆነ በምንልኮሎት account ገንዘብ ያስገባሉ። ያለዛ ልጆትን አያገኙት።
እኔም ማግኘት አልፈልግም። እስኪ ትንሽ ይናፍቀኝ፣ እናንተው ጋር ይሁን።
እየቀለድን አይደለም። አሁኑኑ ይላኩ።
ስራ አታስፈቱኝ ባካችሁ። ይኸው ከከፈላችሁ ሌላ ልጆችም አሉኝ፣ እሰጣችኋለሁ።
ልጆት እንዲለቀቅ አትፈልጉም?
ከለቀቃችሁት በጣም ነው የምቀየማችሁ። የእውነት ለፖሊስ እጠቁማለሁ።
Dad፣ እኔን አትፈልገኝም ማለት ነው? በጣም ነው ማዝነው። እሺ።
ስልኩ እኮ ተዘግቷል። ምንድን ነው የምትዘባርቀው?
ይቅርታ፣ በጣም ስሜታዊ ሆኜ ነው። የእውነት እንኳን አገታችሁኝ። ቤተሰቤ ለእኔ ያለውን አመለካከት ነው የተረዳሁት። የሆነ ብር አበድሩኝና በቃ ከቤት ልውጣ። የእውነቴን ነው የምላቸው። ወይኔ ወይ እንዴ! አቡ አቡ አለ ወንድም ያለ፣ ቆይ እሱ ጋር ደውላለሁ። አቡ hello፣ አቡ ጩቤኒ ነኝ።
ምን አባል አድርግ?
ኧረ እባክህ ሰዎች አግተውኝ ገንዘብ ካላመጣ አንለቅም ብለውኛል።
እና አሪፍ ነዋ። በ percent ያስቡልሃል።
በ percent አስቡልኛላችሁ እንዴ? ኧረ አስቡልኝም፣ ገላመጡኝ። እባክህን የሆነ ብር ላክልኝና አስፈታኝ።
ብር እንደሌለኝ ታውቅ የለ እንዴ? ለራሴ የሰው መኪና በገቢ የምሰራ።
ወንድምህን በህይወት የምትፈልገው ከሆነ የመኪናውን ቁልፍ አምጣ።
ቁልፉን ምንህን ልታክበት?
ወንድምህን በአካል ማግኘት አትፈልግም?
በ text አገኘዋለሁ።
ግን ባስቀመጥክልኝ አቅጣጫ ተመርቼ ትርፋማ ለመሆን ቆርጬ ተነስቻለሁ።
የቃላት አጠቃቀምሽ ራሱ ምርታማነትሽን ነው የሚያሳየው። ግን ረዱ፣ ለምን ትምህርትሽን አትቀጥይም? ቢያንስ ዲግሪ መያዝ አለብሽ።
አይ የእህትና ወንድሞቼ ስላለ በሱ እጠቀማለሁ።
ኦ፣ ሹፌሩ ልጅ ዲግሪ ያለው እንዴ?
አዎ፣ ሰው የማበሳጨት አለው። ከየት አባቱ አምጥቶ ነው የሚኖረው ይሄ ደነዝ? አንተ ግን እንዴት ነው እሱን ግን የምትገምተው?
አጠፋው እንዴ? ተቆጣሽኝ። አልታወቀሽም እንዴ?
ታውቆኛል፣ ግን ያው ፈታ ላድርግክ ብዬ ነው።
እና ብትማሪ ምን ችግር አለ? አይገባኝም ብለሽ ፈራሽ እንዴ?
ድሮ እኮ ጀት ተማሪ ነበርኩ። አንደኛ ነበር የምወጣው። ስንለቀቅ እኮ እቤት ለመድረስ ማንም አይቀድመኝም ነበር። እናቴ ራሱ ጀትዬ መጣሽልኝ ነበር የምትለኝ።
እና ጀቱ ነዳጅ ጨርሶ ነው ወይስ ተበላሽቶ ቆመ?
ቆይ አንተ ግን ትምህርት ተማሪ የምትለኝ ልታስጠናኝ አሰብክ እንዴ?
ደስ ይለኛል አንቺ ከፈለግሽ።
የዘመዳችን ልጅ ያረገዘችው ካስጠኛዋ ነው።
እና የእሷ አስጠኝ ያስጠናሽ ወይ ደግሞሽ ምን ብታደርግ ይሻላል?
ወጥ ባደርግ።
ጤና ይስጥልኝ። አቤት።
ሰላም፣ የእህቴ ረዱ ወንድም ነኝ።
የእህቴ? አሃ፣ ከሌላ የወለድኩ።
እህቴ እንኳን ያልኩት ከቅርበት ነው። የረዱ አባት ኖት። ፎቶአችሁን አይቼ አውቄያለሁ።
ከእንሽርቷ ቀድሜ ወጥቼ እላይ ላይ ፈሶ ልጦኝ ተመለጥኩ እንጂ ታናሽ ወንድሟ ነኝ።
ተጫዋች እንደሆኑ እሷም ነግራኝ ነበር። እርስዎ ደግሞ በተግባር አሳዩኝ። እባኮትን ይቀመጡ።
እንዴ አባ መጥተሃል እንዴ? ከወዳጄ ጋር እኮ እየተጫወትን።
አይደል? በተወደደ እህል በደንብ ተጫወቱበት።
አባ ደግሞ ደክሞሃል፣ ገብተህ አረፍ በል።
እኔማ ገብቼ አርፋለሁ። እናንተም የጀመራችሁትን ጨርሱ።
ምንድን ነው እሱ ደግሞ ጀመር ነው?
እሱን ወጥ።
ተንበርከኳላችሁ አይደል እንዴ? ምንድን ነው እንዴ? ማን እንደሆንኩ አታውቁማ። ከኔ ጋር እንደዚህ አይነት ነገር አያዋጣም።
አረ ጀለሴ ይቅርታ፣ በቃ ተፋችን።
ኧረ እባክህ አንተ ብትሆን ልትሰራው አልነበር እንዴ? ተፋተን ይላል እንዴ?
አንተ እኮ መምጣት አልነበረብህ። ምን በቃቸው ነበር። እንደውም ሂድ በቃ። እኔ እኮ ያው ችሎታዬን እንድታየው ብዬ ነው።
በቃ እሺ፣ peace ጨርሳችኋል።
አረ ችግር የለም። ወዴት ነው የምትሄደው? ማለቴ ያው ሻይ ምናምን ጋብዤ ነው ዛሬማ የምትሄደው።
እሺ እኛ እንሂድ።
ችግር የለውም ትሄዳላችሁ። ግን ያላችሁን ነገር እዚህ ደቅ ደቅ አድርጋችሁ ነው የምትሄዱት።
አረ እኛ ምንም የለንም እኮ፣ እኛም ጠብሽ ሆኖ ልንወርክ የወጣ ነው።
አልሰማህም እባክህ። ጀጓላችሁን ዱቅ ዱቅ አድርጉ ቶሎ በሉ።
አትሰሙትም እንዴ? ጀዋላችሁን ዱቅ ዱቅ አድርጎ አላችሁ እኮ እንዴ! ባይ መከታዬ፣ ጀዋል ግን ምንድን ነው?
ስልክ ነዋ። ትርስ ትርስ
ትርስ።
ፈትሸ ያላችሁን አራግፈ ላካቸው።
በቃ በቃ፣ ንኩት ንኩት። ሌላ የሚሰራ ስራ ካለ ላኩልን። እሺ ዳይ ዳይ፣ ውጡ በቃ። እችን ሽጠን እንከፋፈላታለን። አለቀ።
በል በል በል፣ ብሩን ውሰድና ስልኩን አንጣ። የነዳጅ አለ፣ የሽጉጥ ኪራይ አለ፣ ስንት ወጪ አለ።
ምንም ጣጣ የለውም፣ ምንም ጣጣ የለውም። እሺ ይህ ራሱ ማናየብኝ በእናትህ አቡዬ። እኔ የምልህ ግን ለምን ከኔ ጋር እዚህ ስራ አትጀምርም?
እንዴ ለምን? የራሴ ስራ።
አይ ድንገት ያው የሚመለሱ ከሆነ እኮ ብዬ፣ ማለት ያው ብቻዬን ዝም ብዬ ከምሰራ ብዬ።
እኔ እንድጠቀም አዝነህልኝ።
አዎ።
ወረኛ በለቻው ልሂድበት። እዚህ ዱቅ በል አንተ።
ኧረ አቡ ድንገት ተመልሰው ከመጡስ ግን?
በእሱ ሻይ ጋብዝ።